Hello hello፣ ውድ የዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንግዲህ እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩት ለእናንተ share ማደርግበት ቻናል ነው ማለት ነው። ለዚህ ቻናል ዛሬ የመጣችሁ ሰዎች ካላችሁ ከታች የምትታየውን ቀይ ምልክት subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ እንግዲህ ስለ ቀን ገቢ ግምት በመልኩ ምን መረጃ ተይዞ ይገመታል የሚለውን ነገር በተመለከተ ነው ማለት ነው ማሳያችሁ። ያ ማለት ምንድን ነው? አመታዊ ግብር የግብር ሰብሳቢ መስሪያ ቤት በሚወስንበት ጊዜ በተለያየ መልኩ ሊሰበስብ ይችላል ማለት ነው። አንደኛው ለምሳሌ በቁርጥ ግብር ሊወስን ይችላል፣ ወይ ደግሞ በሂሳብ መዝገብ ምን ሊወሰን ይችላል ማለት ነው። አመታዊ ግብር ሊወሰን ይችላል ማለት ነው። አንድ ግብር ከፋይ ያለበትን ግብር አመታዊ ሊከፍል የሚችለው በእነዚህ በሁለቱ መንገድ ሊሆን ይችላል ማለት ነው። እንግዲህ ከዚህ ቀደም በሂሳብ መዝገብ ምን ይመስላል የሚለውን ነገር ሰርቼላችሁ ነበር። ወደ ኋላ ሄዳችሁ ቪዲዮ ማየት ትችላላችሁ። እንግዲህ በሂሳብ መዝገብ ያላቀራቸውን ወይ ደግሞ ሂሳባቸውን ያላቀረቡ ወይ financial statement ያላቀረቡ ግብር ከፋዮች በምንድን ነው የሚወሰነው ማለት ነው? በቁርጥ ግብር የሚወሰንበት ሂደት አለ ማለት ነው። ስለዚህ በቁርጥ ግብር ሲወሰን መስሪያ ቤቱ ሊጠቀም የሚችለው መረጃ አንደኛ የሶስተኛ ወገን መረጃ የሚባለው ሊጠቀም ይችላል። ይህ የሶስተኛ ወገን መረጃ የሚባለው ለምሳሌ ልኳንዳ ድርጅት ከሆነ ከቄራ መረጃ በማስመጣት ምን ያህል አሰረደ የሚለውን ነገር መጠቀም ይችላል። ኢንሹራንስ ድርጅቶች ከሆኑ ወይ ደግሞ የኢንሹራንስ ላይ የሚሰሩ ድርጅቶች መረጃውን ከኢንሹራንስ ድርጅቶች በማስመጣት ሊሰራ ይችላል። ከመንገድ ትራንስፖርት፣ ከቴሌ፣ ከተለያዩ ድርጅቶች እነዚህ ሶስተኛ ወገን መረጃ በማስመጣት አመታዊ ግብር መረጃውን ከዛ በመውሰድ ሊወሰን ይችላል። ሌላ ደግሞ በቀን ገቢ ግምት ነው ማለት ነው። ስለዚህ ቀን ገቢ ግምት ማለት ምን ማለት ነው፣ እንዴት ይገመታል የሚለውን ነው ዛሬ ማሳያችሁ ማለት ነው። ስለዚህ የቀን ገቢ ግምት ምንድን ነው ካልን፣ ይህ የቀን ገቢ ግምት ማለት አንድ ግብር ከፋይ በቀን እቃ ሽጦ ወይም ደግሞ አገልግሎት ሰጥቶ የሚያገኘው አማካይ ዕለታዊ ገቢ ማለት ነው። አማካይ ማለት ነው። ስለዚህ የቀን ገቢ ግምት ስሙ እንደሚናገረው ግምት ነው። Exact amount ኡ፣ ትክክለኛ amount ኡ ላይታወቅ ይችላል። ስለዚህ ትክክለኛ amount ኡን ሳይሆን አንድ ሰው በቀን ውስጥ እቃ ሊሸጥ ይችላል ወይ ደግሞ አገልግሎት ሰጥቶ የሚያገኘው የዕለታዊ ገቢ ማለት ነው። ትርፍ ሳይሆን፣ ትርፉን ሳይሆን ሽያጩን ነው። ሽያጭ ብዙ ሰው የሚሸወደው ምንድን ነው? ቀን ገቢ ግምት 1000 ብር ተገምቶባል ሲባል 1000 ብር ቀጥታ ሙሉ በሙሉ የሚያገኝ ይመስለዋል። ግን ያ ትክክል አይደለም። የቀን ገቢ ግምት ሲባል ምንድን ነው? ሽያጩን ነው ማለት ነው። ወይ ደግሞ በአገልግሎቱን ሰጥቶ ያገኘው አጠቃላይ ገቢ ማለት ነው። ስለዚህ የአንድ የግብር ከፋይ አመታዊ ግብር በቁርጥ ግብር ለመወሰን የሚያስችል መረጃ ሲሆን መረጃው የሚሰበሰበው የግለሰቡ ንግድ አድራሻ በመሄድ ነው። ያ ማለት አንድ ሰው ቀን ገቢ ግምት ሲገመትበት ቤቱ ድረስ በመምጣት ነው ግምቱ ምን ያህል መሆን አለበት የሚለው የሚገመተው ማለት ነው። ስለዚህ ማን ነው የሚገምተው ካልን ምንም ጥያቄ የለውም። ግምቱ የሚገምተው ስልጣን የሰጠው የገቢ መስሪያ ቤት ሰብሳቢ መስሪያ ቤት ብቻና ብቻ ነው። ሌላው ምንድነው? ግምት የሚከናወነው በኮሚቴ ነው። መታወቅ ያለበት አንድ ሰው ሂዶ ግምቱን አይገምትም። ሶስትና ከዛ በላይ ሆነው ነው ምን የሚያደርጉት፣ ይመጡና ይህን ግምት የሚገምቱት ወይም የቀን ገቢ ግምት የሚገመትበት ሁኔታ አለ ማለት ነው። ስለዚህ ወደ ተነሳንበት ርዕስ ስንገባ ገመት ምን ምን ነገሮችን አይቶ ነው ገቢዎች ይህ ኮሚቴ ወይ ደግሞ ከሶስትና ከዛ በላይ የሆኑ ኮሚቴዎች የአንድን ግለሰብ ግምት ሲገምቱ ምን ምን ነገሮች አይቶ ነው የሚገምቱት ስንል የመጀመሪያው ምንድን ነው? የድርጅቱ የንግድ ሁኔታ ወይም የቤት አደረጃጀት ስፋቱን ይመለከታሉ ማለት ነው። እሱ የመጀመሪያው factor ነው። ሁለተኛ ደግሞ የንግድ ድርጅቱ ያለበት አካባቢ የንግድ እንቅስቃሴ፣ ለምሳሌ መርካቶ ላይ ያለ ድርጅትና ሜክሲኮ ላይ ያለ እኩል ሊሆን አይችልም። ሜክሲኮ ላይ ያለና ጦር ኃይሎች ላይ ያለ ተመሳሳይ እንቅስቃሴ ሊኖራቸው አይችልም ማለት ነው። ስለዚህ የንግድ ድርጅቱ ያለበት አካባቢና የንግድ እንቅስቃሴ ይመለከታሉ። አጠቃላይ የንግድ እንቅስቃሴውም ታሳቢ ይደረጋል ማለት ነው። ስለዚህ እነዚህ ነገሮች ሁለተኛ ታሳቢ የሚደረግ ነገር ነው። ሶስተኛ ደግሞ የንግድ ዘርፍ አይነት እና ሁኔታ። ያ ማለት ምንድን ነው? የሸቀጣሸቀጥ ሱቅ ነው ወይንስ አትክልትና ፍራፍሬ ነው የሚሰራው? ገራጅ ነው? ምንድን ነው የንግድ ዘርፉ ምንድን ነው? የቀን ገቢ ግምቱን ለመገመት እንደ አንድ parameter ተደርጎ ይወሰዳል ማለት ነው። ምክንያቱም የንግድ ዘርፉ አጠቃላይ የሰውየውን የገበያ እንቅስቃሴ ምን ሊያደርግ ይችላል ማለት ነው፣ ሊወስን ስለሚችል ማለት ነው። ሌላው ደግሞ አራተኛው ከሚታዩ ነገሮች ምንድን ነው? ግምት ሲገመት የሚታይ ነገር ግብር ከፋዩ የሚገልጻቸው ወጪዎች ምን ምንድን ናቸው? ለምሳሌ የቤት ኪራይ ወጪ ከሆነ ምን ያህል ነው የሚለው ነገር ይገለጻል። ሌሎች ስራውን ለማከናወን የሚያስፈልገው ግብዓት ለመግዛት የሚያወጣቸው ወጪዎች ምን ምንድን ናቸው? ምን ያህል ብርስ ያወጣል የሚለው ነገር ታሳቢ ይደረጋል። ምክንያቱም ወጪ በበዛ ቁጥር ይህ እንትን ግብር ከፋይ የሚያገኘው amount በዛው ልክ ከፍ ያለ ነው ተብሎ ስለሚታሰብ ግምቱን በዛው ልክ ከፍ ይላል ማለት። ብዙ ግብር ከፋዮች አሁን የሚሸወዱት ነገር ምንድን ነው? ገቢያቸውን ልክ ምንድን ነው ትልቅ አድርገው ይናገራሉ። የማያወጡትን ወጪ ወጪ አለን ብለው የማሳወቅ ትልቅ problem ነው ማለት። ምክንያቱም ወጪ በጣም ከፍ ከፍ ባለ ቁጥር ያ ግብር ከፋይ መቼም የሚነግደው ለጽድቅ አይደለም። ስለዚህ ገቢ ለማግኘት እስከሆነ ድረስ ወጪው ከፍ ባለ ቁጥር የሚያገኘውም ገቢ በዛው ልክ ከፍ ያለ ነው ተብሎ ስለሚታሰብ እንደ አንድ factor ይወሰዳል ይሄም ማለት ነው። ሌላው ደግሞ የገቢ መጠን መለኪያ ወይም ሲገመት ምን ምን ነገሮች አይተው ነው የሚገምቱት ከሚሉ አንደኛው ሌላው አምስተኛ factor ምንድን ነው? የዕለት ገቢውን የሚይዝባቸው መዛግብት ምን ምንድን ናቸው? ለምሳሌ ከደረሰኝ summary ይወጣና በአመቱ አጠቃላይ ወይ ደግሞ በወሩ ምን ያህል ሸጠ የሚለውን ታሳቢ በማድረግ እሱም እንደ አንድ factor ይወሰዳል። ሌላው ከሽያጭ መመዝገቢያ ማሽን የሚገኝ መረጃ ሊሆን ይችላል፣ ወይ ደግሞ ከደረሰኝ ከእጅ በእጅ ደረሰኝ ሊሆን ይችላል። እነዚህ ነገሮች ታሳቢ ይደረጋሉ ማለት ነው። ሌላው ደግሞ ምንድነው? ግለሰቡ ራሱ ግዢ ወይም ሽያጭ ከሚመዘግብበት መዝገብ የሚገኝ መረጃ ነው። ብዙ ጊዜ ምንድነው አሁን አንዳንድ ግብር ከፋዮች ወጪያቸውና ሽያጫቸውን ምንድን ያደርጋሉ? መዝገብ ላይ ይመዘግባሉ። ስለዚህ እሱ መረጃ እንደ አንድ መረጃ ተደርጎ ምን ያህል ይሸጣል የሚለውን ነገር እንደ አንድ መረጃ ሊወሰድ ይችላል ማለት ነው። ስለዚህ ደረሰኙ ላይ አጠቃላይ ለምሳሌ በቀን ውስጥ 1000 ብር እየሸጠ ግብር ከፋዩ ግን 200 ብር ነው የምሰራው ቢል ምንም ታማኝነት የለውም ማለት ነው። ምክንያቱም ደረሰኙ በትክክል እዛ ላይ የሚሰራውን ነገር ስለሚያመለክት ማለት ነው። At same time ደግሞ ግለሰቡ ራሱ ግዢ ወይም ሽያጭ ብሎ የሚመዘግብበት ማንኛውም መዝገብ ከተገኘ በዛ መረጃ ተወስዶ የሚሰራበት ሁኔታ አለ ማለት ነው። ሌላው የንግድ ድርጅቱ መልካም ስም ወይም goodwill፣ ጥሩ ስም ያላቸው፣ ለምሳሌ ከተማ ውስጥ ጥሩ ስም ያላቸው ንግድ ቤቶች መልክም ይታወቃል። ጥሩ ስም ካለው ያ ቤት ጥሩ ሽያጭ ይኖረዋል፣ ጥሩ የአገልግሎት ገቢ ያገኛል ማለት ነው። ስለዚህ የንግድ ድርጅቱ መልካም ስም አለው ወይንስ የለም የሚለው ነገር ታሳቢ የሚደረግበት ሁኔታ አለ። ሌላው ደግሞ አካባቢው በተመሳሳይ ዘርፍ ተሰማርተው ያሉ ንግድ ቤቶች ከአካባቢው ላይ ማለት ነው ቀድሞ ያላቸው ግምት፣ ለምሳሌ በተመሳሳይ የገበያ እንቅስቃሴ በተመሳሳይ የንግድ ዘርፍ ላይ የተሰማሩ ተመሳሳይ ዘርፍ ያሉ ቤቶችን አንዱን ከአንዱ ማስበለጥ ፍትሐዊነትን ስለሚያጎድል የግዴታ እኩል ስለሚደረግ አካባቢው ላይ በተመሳሳይ ዘርፍ ተሰማርተው የነበሩ ንግድ ቤቶች ግምታቸው ምን ያህል ነው የሚለውም ከግምት ውስጥ የሚገባበት ሁኔታ አለ። ሌላው ደግሞ ግለሰቡ ራሱ በአማካይ በቀን የሚሸጠው ሽያጭ ብሎ የሰጠው መረጃ እንደ አንድ መረጃ ይወሰዳል ማለት ነው። ምክንያቱም ለምሳሌ ግለሰቡ በቀን 1000 ብር እሸጣለሁ ካለ የቀን ገቢ ግምቱ ገቢ መስሪያ ቤቱ ከ1000 በታች ሊያደርገው ፍጹም አይችልም። ሊያደርግ የሚችለው ወይ ራሱን 1000 ብር ያስቀምጣል ወይ ደግሞ ከዛ በላይ ነው እንጂ ግብር ከፋዩ ከሰጠው በታች ሊያስቀምጥ የሚችልበት ሁኔታ የለም ማለት ነው። ስለዚህ ነገር ግን አብዛኛው ግብር ከፋይ የሚሸወደው ነገር ምንድን ነው? ራሱ የሰጠው amount የመጨረሻ ነው ብሎ የሚያስብበት ሁኔታ አለ። ነገር ግን አይደለም። ይሄ እንግዲህ እንደምታየው ስምንተኛ እንደ አንድ factor የሚወሰድ ነው እንጂ ይህ ብቻ ታይቶ ውሳኔ ወይ ደግሞ የቀን ገቢ ግምቱ ይሄ ነው ተብሎ እነሱ አያስቀምጡም ማለት ነው። ነገር ግን ግለሰቡ ራሱ ምን ይሰጠዋል? Chance ይሰጠዋል። ምን ይሰጥ፣ በቀን ይሄን ያህል amount በአማካይ አገኛለሁ የሚለውን ነገር ራሱ እንዲያቀርብ ይደረጋል ማለት ነው። ስለዚህ ሌላው ደግሞ ምንድን ነው? በንግድ ድርጅት ውስጥ የሚሰሩ ሰራተኞች ብዛት፣ ለምሳሌ ብዙ ሰራተኛ ቀጥሮ የሚያሰራና ምንም ሰራተኛ የሌለው እኩል ነው ገቢው ማለት አይቻልም። ስለዚህ ያ ማለት ብዙ ሰራተኛ ቀጠረ ማለት ብዙ ወጪ ያወጣል ማለት፣ ብዙ ወጪ የሚያወጣው አንድ ግብር ከፋይ ምን ስለሚያገኝ ነው ማለት ነው፣ ብዙ ገቢ ያገኛል ተብሎ ስለሚታሰብ ወይ ደግሞ ከገቢው ተመጣጣኝ የሆነ ወጪ ነው ሊያወጣ የሚችለው አንድ ግብር ከፋይ ተብሎ ስለሚታሰብ ሁለት ሰራተኛ ያለው ግብር ከፋይና 20 ሰራተኛ ያለው በእኩል ደረጃ ሊገመት አይችልም ማለት። ስለዚህ እንደ አንድ factor ተደርጎ ወይም እንደ አንድ መለኪያ ተደርጎ ይህም የሚወሰድበት ሁኔታ አለ ማለት፣ እንደ አንድ factor ተደርጎ ሊወሰድ የሚችልበት ሁኔታ አለ ማለት ነው። ስለዚህ እነዚህ ዘጠኝ መለኪያ አንዱ የቀን ገቢ ግምት መለኪያ ተደርጎ ይወሰዳሉ ማለት ነው። እነዚህም ምክንያቶች ስለዚህ ማለት ነው እነዚህን ዘጠኝ የገቢ መጠን መለኪያ አንድ ግብር ከፋይ በቀን ምን ያህል ይሰራል የሚለውን ለመገመት ገቢ መስሪያ ቤት የሚጠቀምባቸው መለኪያዎች ናቸው ማለት ነው። እነዚህን አንድ ላይ ጨምቆ ነው የቀን ገቢ ግምቱ በአጠቃላይ ይህን ያህል amount ይሆናል ብሎ ሊያስቀምጥለት የሚችለው ማለት ነው። ስለዚህ ይህን ይመስል ነበር ማለት ነው። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ like and share ማድረጋችሁን አትርሱ። በቀጣይ ደግሞ በቀን ገቢ ግምት የተወሰነበት አንድ ግብር ከፋይ እንዴት አድርጎ ደግሞ ግምቱ ይወሰናል የሚለውን ነገር፣ ግብሩ ይወሰናል የሚለውን ነገር አሳያችኋለሁ። ሰላም ሁኑ። ቻው ቻው።